ኢትዮጵያ በኮሮና ቫይረስ የመጀመሪያውን የጤና ባለሙያ ሞት ማስመዝገቧን፣ በኮሮና ቫይረስ የተያዙ የጤና ባለሙያዎች ቁጥር ከ90 መብለጡን፣ እንዲሁም ሐኪሞች ኮቪድ-19ን ሊያድን ይችላል ብለው ተስፋ ስለጣሉበት ሬምዲሲቨር ስለተባለው የሙከራ መድኃኒት አዳዲስ መረጃዎችን እነግራችኋለሁ። አድማጮች፣ የተለያዩ ሰበር መረጃዎችንና ድንቃድንቅ ዜናዎችን በየሰዓቱ የሚያቀርብላችሁን ይህን ኢትዮ ቲቪ የተሰኘውን page subscribe በማድረግ ቤተሰብ ይሁኑ፣ ይቀላቀሉ። አሁን ወደ ዝርዝር መረጃዎች እናመራለን። ይህ ኢትዮ ቲቪ ነው። በኢትዮጵያ በኮሮና ቫይረስ የተያዙ የጤና ባለሙያዎችና ድጋፍ ሰጪዎች ቁጥር 97 ደረሰ። በኮሮና ቫይረስ የተያዙ ሰዎች ቁጥር በከፍተኛ ሁኔታ ጭማሪ እያሳየ ባለበት ኢትዮጵያ ቫይረሱ የተገኘባቸው የጤና ተቋም ሰራተኞች ቁጥር 97 ደርሷል። አብዛኞቹም በባለፉት 2 ሳምንታት የተያዙ መሆኑንም የጤና ሚኒስትሯ ዶክተር ሊያ ታደሰ ከጤና ባለሙያዎች ከሰሞኑ ባደረጉት ውይይት ገልጸዋል። የኮሮና ቫይረስ ወረርሽኝ በመጋቢት ከተከሰተ በኋላ ከፍተኛ ጭማሪ ያሳየው በባለፉት 2 ሳምንታት በተለይም ባለፉት 5 ቀናት መሆኑን የገለጹት ሚኒስትሯ ቫይረሱ የሚገኝባቸው የጤና ሰራተኞችም ቁጥር አሻቅቧል። በኮሮና ቫይረስ የተያዙት 97 የጤና ባለሙያዎችና ድጋፍ ሰጪዎች መካከል 55% የሚሆኑ ሴቶች መሆናቸውንም ሚኒስትሯ ተናግረዋል። ከእነዚህም መካከል 91 በአዲስ አበባ የተለያዩ የጤና ተቋም ላይ የተያዙ መሆናቸውንም ተገልጿል። አብዛኞቹም 86% የኮሮና ቫይረስ ምልክት ያልታየባቸው ሲሆን በተደረገላቸው ምርመራም የኮሮና ቫይረስ ተገኝቶባቸዋል። ቀሪዎቹ ደግሞ መካከለኛ ምልክት ታይቶባቸዋል። ባለፈው አንድ ወር ውስጥ በጤና ማዕከላት ከኮቪድ-19ም ሆነ ከሌላ ሕክምና ጋር በተያያዘ የሚመጡ ሰዎች ቁጥር መጨመር ጋር ተያይዞ የጤና ባለሙያዎቹ ተጋላጭነትም መጨመሩንም ሚኒስትሯ አስረድተዋል። ከህሙማን ጋር ንክኪ ነበራቸው የተባሉ የጤና ባለሙያዎች ቁጥር 2340 ደርሷል። ከእነዚህ መካከል 1721 የሚሆኑት ለቫይረሱ የተጋለጡት በመጋቢት ወር ነውም ተብሏል። ለቫይረሱ የተጋለጡት የጤና ባለሙያዎች ራሳቸውን አግልለው የነበሩ እንዲሁም በተለያዩ ማዕከላት ውስጥም በለይቶ መቆያ ገብተው ክትትል ተደርጎላቸዋል። የጤና ተቋማት ላይ የሚሰሩ ባለሙያዎችን አስፍቶ የመመርመር ስራ በከፍተኛ ሁኔታ ተጠናክሮ እንደቀጠለ የተናገሩት ሚኒስትሯ በአሁኑ ሰዓት ከዚሁ ጋር ተያይዘው የተለያዩ መመሪያዎችንም እያወጡ ይገኛሉ። በአሁኑ ወቅት ሀገሪቷ ትኩረት ሰጥታ የምትሰራበት ብለው ሚኒስትሯ የጠቀሷቸው ከፍተኛ የወረርሽኝ ስርጭትን መከላከል፣ በኮሮና ቫይረስ ለታመሙት የሕክምና እርዳታን በማድረግ የሟች ቁጥርን መቀነስ፣ ማህበራዊና ኢኮኖሚያዊ ቀውሶችን መከላከል ይገኙበታል። በዛሬው ዕለት በኮሮና ቫይረስ የተያዙ ሰዎች ቁጥርም ከ2000 በተሻገረበት ኢትዮጵያ በቫይረሱ የተያዙ ሰዎች እየጨመረ በሚመጣበት ወቅት በለይቶ ማቆያ ብቻ ሳይሆን በቤትም ውስጥ ሕክምና መጀመሩ አስገዳጅ እንደሚሆን አመላክተዋል። በተለይም ምልክቱ የማይታይባቸው መካከለኛ ምልክት የሚታይባቸው ህሙማን የቤት ውስጥ ሕክምና እንደሚጀምሩ ጠቁሞ፣ ነገር ግን እሱን ማድረግ የማይችሉትን ቦታ በማዘጋጀት አስፈላጊ በመሆኑ ለይቶ ማቆያ እንዲሁም ለሕክምና የሚውሉ ማዕከላትን እያዘጋጁም እንደሚገኙ ተናግረዋል። በኢትዮጵያ በአንድ የመንግስት ሆስፒታል ከ20 ዓመት በላይ ያገለገለችው የጤና ባለሙያ በኮሮና ቫይረስ ሕይወቱ አልፏል። በዚህም በኮሮና ቫይረስ የሞተች የመጀመሪያው ኢትዮጵያዊ ሐኪም ያደርጋታል። ሲስተር አሰለፈች ትባላለች። ከ20 ዓመት በላይ በሕክምና ሙያ ያገለገለችውና ለብዙዎች መድኃኒት የነበረችው ሲስተር አሰለፈች በመጨረሻም በኮሮና ቫይረስ ሕይወቷ አጣለች። ሐኪሞች ተስፋ እየጣሉበት ያለው ሬምዲሲቨር የተባለው መድኃኒት ኮሮናን ያድን ይሆን? እናየዋለን። ሰውየው በቻይና ሁቤ ግዛት ውሃን ከተማ ዘመዶቹን ጠይቆ መመለሱ ነበር። 35 ዓመቱ ነው። ምንም የከፋ ህመም አይታይበትም። ያስላል፣ ትኩሳት አለው። በቃ ይሄው ነው። ሐኪሞቹ ግን በዛ ወቅት በቻይና እየሆነ ስላለው ነገር በንቃት እየተከታተሉ ስለነበር ታማሚውን አይዞህ በቃ ትድናለህ ሂድ አላሉትም። በዛ ላይ ሰውየው ደግሞ ከቻይና ነው የተመለሰው። ትንሽ እንየው ብለው በሽተኛውን ያቆዩታል። እንደፈሩትም ሰውየው ትኩሳቱም ሳሉም እየበረታበት መጣ። ትንፋሹም ያጥረው ጀመር። ብሎም ብሎም ኦክሲጂን አስፈለገው። ሳምባውም ምች መቶት ነበር። ኒሞኒያ። እነዚህ ሲደማመሩ ምን ማለት እንደሆነ ግልጽ ነበር። ሰውየው በኮቪድ-19 መያዙ እርግጥ ሆነ። ዶክተር ዳያዝ ወዲያውኑ ለአሜሪካ የመድኃኒት ቁጥጥር ባለስልጣን ሁኔታውን አሳወቁ። ሰውየው ላይ ክትትሉ በረታ። ለዚህ አዲስ በሽታና ለዚህ በሽተኛ ምን ብናደርግ ይሻላል ሲሉ መከሩ። ምክንያቱም በሽታው መድኃኒት አልነበረውም፣ አሁንም የለውም። ለጊዜው ጥቅል የጸረ ቫይረስ መድኃኒት የሆነውን ሬምዲሲቨርን ብንሰጠው ተባለ። የመድኃኒቱን አምራች ጌሊድ ኩባንያን አማከሩት። ጌሊድ መድኃኒቱን ወደ ሆስፒታሉ ይዞ መጣ። ከዛ በኋላ የሚቀረው ከመድኃኒት ቁጥጥር ባለስልጣን ፍቃድ ማግኘት ነበር። ያልታወቀ በሽታ ሲከሰት በሐኪሞች ምክክር አንድ መድኃኒት ተግባራዊ እንዲሆን የሚፈቅደውን ሕግ Compassionate Use of Drugs በመጠቀም ለ35 ዓመቱ ጎልማሳ ሬምዲሲቨርን በሰባተኛው ቀን ሰጡት። ምንም አይነት የጎንዮሽ ጉዳት አላስከተለበትም። እንዲያውም እያገገመ መጣ። በተለይ መድኃኒቱን በወሰደ በነጋታው እየተነቃቃ መሰለ። ዶክተር ዳያዝ ያንን ምሽት ሲያስታውሱ ያ በሽተኛ ያን መድኃኒት ሲወስድ በወረርሽኙ ታሪክ የመጀመሪያው ፍጡር ስለሆነ መድኃኒቱ ምን ሊያስከትልበት እንደሚችል በጉጉት ነበር የምንከታተለው ይላሉ። ከዚያን ጊዜ ወዲህ ነው እንግዲህ ሬምዲሲቨር የተሰኘው ይህ መድኃኒት ላይ በምርምር የተዛመተበት። ሬምዲሲቨር ጸረ ቫይረስ መድኃኒቶች መሃል የሚመደብ ነው። ለኮሮና ቫይረስ ታማሚዎች እስካሁን የተሻለው መድኃኒት እሱ እንደሆነ በስፋት እየተነገረ ነው። የዩናይትድ ኪንግደም የጤና ሚኒስቴር ማት ሃንኮክ ምናልባት እስካሁን ከሞከርናቸው እጅግ ተስፋ ሰጪው ብለውታል። መድኃኒቱ ቀደም ሲል ለኢቦላ ታማሚዎች የሚሰጥ ነበር። ሬምዲሲቨር አሁን በዩናይትድ ኪንግደም የብሔራዊ ጤና አገልግሎት ለኮቪድ-19 ታማሚዎች እንዲሰጥ በሚል አቅርቦት እንዳይጓደል እየሰራ ይገኛል። የዩናይትድ ኪንግደም የመድኃኒት ቁጥጥር ባለሙያዎች ይህን መድኃኒት በተወሰኑ የኮሮና ቫይረስ ታማሚዎች ላይ ተግባራዊ ለማድረግ በፈዋሽነቱ ዙሪያ በቂ መረጃ ተገኝቷል። ለጊዜው መድኃኒቱ እንደ ልብ ስለማይገኝ ህመም ለጠናባቸው ብቻ እየተሰጠ ነው። በዚህ መድኃኒት ዙሪያ እየሰራች ያለችው ዩናይትድ ኪንግደም ትሁን እንጂ አሜሪካና ጃፓንም መድኃኒቱን በስፋት ለማምረት ሂደት ላይ ናቸው። አሁንም ቢሆን መድኃኒቱ ላይ የሚደረጉ ምርምሮችና ሙከራዎች በመላው ዓለም ተጠናክረው ቀጥለዋል። የዚህ መድኃኒት ተመራጭ መሆን በሁለት ምክንያት ነው። አንደኛው ከዚህ በፊት ለተለያዩ ጸረ ቫይረስ ደዌዎች የሚሰጥ መድኃኒት ስለሆነ የሰው ልጅ ላይ የከፋ ጉዳት እንደማያመጣ ቀድሞ መታወቁ ነው። ሁለተኛው ደግሞ ለኢቦላ ይሰራል ወይም አይሰራም በሚል ብዙ clinical ሙከራዎች የተደረጉበት በመሆኑ ነው። እስካሁን በእርግጠኝነት ስለዚህ መድኃኒት የተደረሰበት ነገር ቢኖር ከኮሮና ቫይረስ የማገገሚያ ጊዜን እንደሚያፋጥን ወይም እንደሚያሳጥር መታወቁ ብቻ ነው። መድኃኒቱን ከኮሮና ቫይረስ እያገገሙ ያሉ ታማሚዎች ሲወስዱት በትንሹ በ4 ቀናት የማገገሚያ ጊዜያቸውን ያሳጥራል። ነገር ግን መድኃኒቱ ስለ ፈዋሽነቱ እስካሁን አልተረጋገጠም። በሽተኞች በሁለት ቡድን ተከፍለው አንደኛው ቡድን መድኃኒቱን እንዲወስድ ሌላኛው እንዳይወስድ በማድረግ ልዩነቱን ማየት ተችሏል። የወሰዱት በተሻለ ፍጥነት አገግመዋል። የሊድስ የሕክምና ትምህርት ቤት መምህር የሆኑት ዶክተር ስቲፈን ግሪፊን እስካሁን ከተሞከሩ መድኃኒቶች እጅግ ተስፋ ሰጪ ብለውታል። ለጊዜው እየተሰጠ ያለው በሽታው ለጠናባቸው ብቻ ቢሆንም፣ ይላሉ ዶክተር ስቲፈን፣ በቀጣይነት ተደራሽነቱ ሲስፋፋ ለብዙ ዜጎች ተስፋን ይሰጣል። ከዚህ መድኃኒት ሌላ ለኮሮና ቫይረስ ፈውስ በሚል አሁን በምርምር ላይ የሚገኙ ለኤችአይቪ እና ለወባ ይሰጡ የነበሩ መድኃኒቶች ናቸው። የዶናልድ ትራምፕ እና የቦልሶናሮ ተመራጭ መድኃኒት ሃይድሮክሎሮኪን ግን ቢያንስ በዓለም አቀፉ የጤና ድርጅት ዘንድ አልተመረጡም። በእርሱ ላይ የሚደረገው ምርምርም እንዲቆም ተደርጓል። ድርጅቱ የሃይድሮክሎሮኪን በተመለከተ ጊዜያዊ ውሳኔ ያሳለፈው በቅርብ ጊዜ ውስጥ ሃይድሮክሎሮኪን መድኃኒትን የወሰዱ ሰዎች ሞታቸውን ማፋጠኑን ከተመለከተ በኋላ ነው። ስለዚህ ለጊዜው ሜዳው ላይ ያለው ሬምዲሲቨር ነው። የጸረ ቫይረስ መድኃኒት የሆነውን ሬምዲሲቨርን ያመረተው ጊሊድ የመድኃኒት አምራች መጀመሪያ መድኃኒቱን ሲፈበርከው ለጠቅላላ አንቲቫይረስ ወይም ጸረ ቫይረስ እንዲሆን የነበረ ቢሆንም በኋላ ላይ ለኢቦላ የተሻለ ሆኖ ቆይቷል። የተሻለ ይባል እንጂ መድኃኒቱ በኢቦላ ላይ ያሳየው ውጤት ግን ያን ያህል የሚያረካ አልነበረም። ሬምዲሲቨር በአሁኑ ጊዜ ቢያንስ በአምስት ዓለም አቀፍ ቤተ ሙከራዎች ውስጥ ምርምር እየተደረገበት ይገኛል። የመድኃኒት ቅመማ ባለሙያዎችም ሆኑ ሐኪሞች ይህ መድኃኒት በምንም መልኩ ጨርሶውኑ ፈዋሽ ተደርጎ መታሰብ እንደሌለበት ያሳስባሉ። ለአንድ በሽታ መድኃኒት ማግኘት እጅግ አዝጋሚ፣ እጅግ አታካችና እጅግ ትዕግስትን የሚፈታተን ሂደት እንደሆነ የጊሊድ ምክትል ፕሬዚዳንት ቶማስ የሃለር ያሰምሩበታል። ያም ሆኖ ለጊዜው ዓለም ሬምዲሲቨር ላይ አይኑን ጥሏል። አድማጮች፣ ከጥቂት ሰዓታት በኋላ በተለያዩ ሰበር መረጃዎች እንገናኛለን። ይህንን page subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ይህ ኢትዮ ቲቪ ነው።